አካሌን ቆርጬ የሰጠኋት ራሷን እንድታጠፋ ሳይሆን እንድትኖር ነው። ራሷን ለማጥፋት በመሞከሯ እጅግ በጣም ከፍቶኛል ይላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምናላችሁ፣ ደህና ናችሁ ወይ? እንዴት ናችሁልኝ? የኔ ውዶች፣ ውዶቼ፣ ፍቅሮቼ፣ ማሮቼ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ከዚህ በፊት ፊልም የሚመስለው ታሪካቸውን ያጋሩን ሁለት ጥንዶች በዚህ ሰዓት የሞባይል ካርድ በሚሞላ የማይሞላ ወንድ ኩላሊት ቆርጦ የሚሰጥ እንኑር፣ አንቺ በአንድ ኩላሊት እኔ በአንድ ኩላሊት መኖር እንችላለን ብሎ ካጠገቧ ሆኖ ኩላሊቱን ሰጥቶ ከዛ በኋላ ለምስጋና ሰይፉ ጋር ቀርባ ባደረገችው ነገር እሱ ደግሞ አይ እውነታው እሷ ያለችው ሳይሆን እውነታው እኔ ጋ ነው ብሎ የራሱን በደል ተናግሮ ከዛ በኋላም የህዝቡ ምላሽ እሷን በጣም አዝኖባት የህዝቡ ምላሽ ሲያስደነግጣት ራሷን ለማጥፋት ሞክራ ግን የተረፈችው ሩሃማ ዛሬ ከሀብታሙ ጋር በሰይፉ ኢቢኤስ የመጀመሪያ ጊዜ ተገናኝተዋል ማለት ነው። ፓስተር ቸሬ መጥቶ እህታችን ቲጂ መታ አነጋግሯቸውና ሽምግልና ሞክረው ነበረ፣ ግን አልተሳካም። ሀብትሽ እጅግ በጣም ተጎድቶ ከአንድ አይሉ ሶስት ጊዜ ራሴን ላጠፋ ሞክሬ ነበረ። አሁን ደግሞ በጓደኞቼ ግፊት ወደ ጸበል ወስደውኝ ወደ ራሴ ስለተመለስኩኝ ይቅርታዋን ልቀበላት እችላለሁኝ ብሎ ይቅርታዋን ተቀብሏት፣ ግን ይቅርታዋን ተቀብያት በአንድ ጣራ ስር መኖር አንችልም እኔና እሷ፣ ይቅርታዋን ግን ተቀብያታለሁ ብሎ አልቅሳ ጎንበስ ብላ፣ አንዳንድ ጊዜ እንደውም ቤተሰብ ማለት ነው ፍቅር የሚወድ ልብ የሚጠላ የማይመስለን ሴቶችም ወንዶችም አለን። አንዳንድ ጊዜ ከልክ በላይ ስንወዳቸው ወይም ከልክ በላይ ሲወዱን የማይጠሉን የሚመስለን ብዙ ሴቶች አለን፣ ብዙ ወንዶች አሉን። በሁለቱም እንትን ማለት ነው። ግን የወደደ ልብ ሲጠላ ደግሞ በዛው ልክ ነው ማለት ነው። እንግዲህ ዛሬ አይታችኋል። ሀብታሙ ምንም ሳይተነፍት፣ በአንዳንድ ጊዜ እኮ በዝምታ ውስጥ ብዙ ነገር ይሆናል አይደል? ብዙ ነገር ይፈጠራል እኮ በዝምታ ውስጥ የታፈነ ጩኸት። ሀብታሙ ዛሬ እንደሱ እንደዛ ነው። ዝምታው እጅግ በጣም ለእሷ ሳይሆን ለተመልካች ራሱ ያስደነግጥ ነበረ ማለት ነው። ያም ከጉዳቱ አንጻር ነው። እንግዲህ እሱ እንዳለው እኔ አካሌን ቆርጬ የሰጠኋት ራሷ እንዲታጠፋ ሳይሆን እንድትኖር ነው። ይህን በማድረጓ ከፍቶኛል ብሏል። ኩላሊቴን ስለሰጠኋትም በጣም ደስተኛ ነኝ፣ አልጸጸትምም። ከአንድ አይሉ ሶስት ጊዜ ራሴን ለማጥፋት ሞክሬ ነበረ። በጓደኞች ግፊት ወደ ጸበል ወስደውኝ ወደ ራሴ ተመልሻለሁ። በአሁኑ ሰዓት ለእኔ ምንም ነገር አያስፈልገኝም። እኔ እጅግ በጣም ደህና ነኝ። ግን ይቅርታዋን ተቀብያት በአንድ ጣራ ስር መኖር አንችልም። እኔ እና እሷ ያበቃ ጉዳይ ነው። በጣም ተጎድቻለሁኝ ብሏል። እሷም እንግዲህ አይ እኔ ይቅርታዬን ተቀበለኝና እንደ ድሮ ሁነን እንኖር፣ አንተን ለመካስ ዝግጁ ነኝ ብትለው እንግዲህ ሀብታሙ ፈቃደኛ አይደለም ማለት ነው። ሀብታሙ ፈቃደኛ አይደለም። ይሄም ብዙ ስለተጎዳ ይመስለኛልም ሳይሆን ነው ተጎድቷል ልጁ ያስታውቃል። አንዳንድ ጊዜ ሩሃማን ሳያት እዚህ ደረጃ የደረሰችው የህዝቡ እንትን አስደንግጧት መሰለኝ እንጂ እውነት ባልና ሚስት ሆናችሁ 3 ወር 4 ወር ተኮራርፋችሁ ምንም ሳትጠያየቁ ከባድ ነገር ሲደርስበት ይሄ አይ ይሄ ችግር የለውም ዕለታዊ መጣላት ነው መጋጨት ነው እኮ የምትሉት የሳምንት የምናምን ሲሆን ነው።
ስለዚህ ልጁ ሲጠይቁት ራሱ በቃ ምንድን ነው መልስህ እስኪ ምናምን እንኳ ቢሉት እሷ ያንን ያህል ስታወራ እሱ አንድም አልተነፈሰ። ምን ትላለህ? ምንድን ነው ሀሳብህ እንኳ ብለው ሲጠይቁት ምንድን ነው ያለው? ውጣ ውጣ ይለኛል። በቃ መውጣት ነው የምፈልገው፣ አቋርጬ መሄድ ነው የምፈልገው እስከሚል ድረስ ነው። በዚህ ልጅ ህይወት ላይ እጃችሁ የተሳተፈ ሁሉ፣ እጃችሁን ያስገባችሁ ሁሉ እጅግ በጣም ልትመሰገኑ ነው የሚገባችሁ። ቤተሰቦቹ፣ ጓደኞቹ። አንድ ህይወት ማትረፍ ማለት ቀላል አይደለም። ከጎኑ ሆናችሁ አብራችሁ ተነበራችሁ፣ ወደ እምነት ቦታ የወሰዳችሁት፣ ሳትሰለቹ እሱ ወደ ራሱ እንዲመለስ ያደረጋችሁ ሁሉ እጅግ በጣም መመስገን ነው ያለባችሁ። ሩሃማ እንግዲህ ትልቅ ጥፋት ነው ያጠፋችሁ። ከዚህ በፊት ብዙ ሚዲያዎች ላይ ቀርባ ተናግራለች። እሱ ግን እውነታውን በጣም ደስተኛ ነኝ፣ እውነታውን ህዝብ ስላወቀልኝ ብሏል። እውነታው ደግሞ አብረን እንደማንኖር ህዝብ ስላወቀልኝ እጅግ አመሰግናለሁኝ፣ ደስም ብሎኛል ብሏል። እንግዲህ የወደደ ልብ ሲጠላም እንደዛው ነው እና ሀብትሽ እኔ በእውነት አንዳንድ ጊዜ ፍቅር መልክ ቢኖረው ሀብታሙን ይመስል ነበረ። ፍቅር መልክ ቢኖረው፣ መልክ የለውም ግን እንጂ መልክ ቢኖረው ማንን ነበር የሚመስለው? ሀብታሙን ነበር መምሰል ያለበት። ፍቅር ራሱ መልክ ቢኖረው በዚህ ሰዓት ካርድ የሚሞላ እንኳ በሌለበት ወቅት ጭራሽ ኩላሊት ቆርጦ የሚሰጥ፣ በዛውም ደግሞ በህመም ላይ ላገኛት ሰው እኮ በውበታችሁ ውበታችሁ እንዳለ ወጣትነታችሁ እያለ እኮ ወደድኩሽ አበድኩልሽ ብሎ አግብቶ ሲታመሙ እኮ አውጥቶ የሚጥል ማህበረሰብ በሆነበት ወቅት ብቸኛ በሆነችበት ሰዓት አግኝቶ ኩላሊቱን ቆርጦ መስጠት ማለት ከባድ ነው። በእውነት ሀብትሽ ልትመሰገንና በቃ ምን ልበልህ ትለያለህ። ፍቅር መልክ ቢኖረው አንተን ነበር መምሰል ያለበት። ውድ ቤተሰቦች ለድምፄ በጣም ይቅርታ ጉንፋን ስለያዘኝ ነው። ለዚህ ለቤት አዲስ ከሆናችሁ subscribe፣ share በማድረግ ቤተሰብ የሆኑ እጅግ በጣም እወዳችኋለሁኝ። والسلام عليكم ورحمة الله وبركاته።